የወራቤ ዩኒቨርሲቲ ቴክኖሎጂ ፋክልቲ አራተኛ ዓመት ተማሪዎችና መምህራን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትን የስራ እንቅስቃሴ ጎብኝተዋል። ጉብኝቱ በ artificial intelligence ዘርፍ ያሉ ስራዎችን ለተማሪዎች ግንዛቤ ከመፍጠር ባለፈ ኢንስቲትዩቱና ዩኒቨርሲቲው በቀጣይነት አብሮ መስራት በሚያስችልባቸው ጉዳዮች መምከር ያስቻለ ነው።
ዋናው ዓላማው ተማሪዎች theoretically የሚማሩትን በተግባር ምን እየተሰራ እንዳለ ኢትዮጵያ ውስጥ እንዲያዩ ነው። ያንን ደግሞ ከምንጠብቀው በላይ በተደረገልን ገለጻ የኢትዮጵያ artificial intelligence ምን ምን ስራዎች እየሰሩ እንዳለ ያንን ተማሪዎቻችን በበቂ ሁኔታ አግኝተዋል።
የተቋሙን የስራ እንቅስቃሴ በተመለከተ ገለጻ ያደረጉት የኢንስቲትዩቱ ኮሚኒኬሽን ጉዳዮች ዳይሬክተር አቶ ተስፋዬ ዘውዴ ኢንስቲትዩቱ ችግር ፈቺ የሆኑ የሰው ሰራሽ አስተውሎት ቴክኖሎጂ ውጤቶችን በማልማት፣ ጥናትና ምርምር በማድረግና በሰው ኃይል ልማት ላይ ትኩረት ሰጥቶ እየሰራ መሆኑን አንስተዋል። ተማሪዎቹ በኢንስቲትዩቱ እየተሰሩ ያሉ ስራዎችን መጎብኘት መቻላቸውና በተደረገላቸው ገለጻ ሰፊ ግንዛቤ ማግኘታቸውን ተናግረዋል።
ከመጣ በኋላ ያየሁት ነገር AI ምን ላይ እንደደረሰ አይተናል እና የተለያዩ ቴክኖሎጂዎችን አይተናል፣ እንደ ሰላም አይነት ያሉትን።
ብዙ እውቀቶችን ያገኘንበት ነው። ትምህርታዊ ጉዞ የሚለው ስም የሚወክለው አይነት ጉዞ ነበር። በርካታ ነገሮችን ተመልክተናል።
በሀሳብ ደረጃ ብቻ ነበር ማውቀው ስለ artificial intelligence ማለት ነው። እዚህ መጥቼ በአካል አይቻለሁ ሮቦትን፣ ከዚህ በፊት አይቼ አላውቅም እና የሚሰራውን ስራ እንዳለ ምን እንደሆነም አይቻለሁ። ስለ natural language፣ ስለ NLP ስለሱም አይቻለሁ በደንብ፣ ከማውቀው ከተማርኩት በተግባር አይቻለሁ ማለት ነው እና ደስ የሚል ነበር በጣም።
በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የተመለከቱት የሰው ሰራሽ አስተውሎት ቴክኖሎጂ ስራ በዘርፉ ለመሰማራት መነሳሳት እንደፈጠረባቸው በሰጡት አስተያየት ጠቁመዋል።
የፈጠረው ነገር ምንድነው? More ወደ እንትኑ እንድገባ አድርጎኛል። ወደ AI እንድሳብ focus እንዳደርግ ያደርገኛል ብዬ አስባለሁ።
ወደፊት ደግሞ ያው ይበልጥ እየተማርን በሄድን ቁጥር ወደ artificial intelligence የምናዘነብል ከሆነ፣ ያው አሁን ላይ አራተኛ ዓመት ተማሪ ነን። So ወደፊት ደግሞ PhD ያችንን almost ወደዛ ካዘነበልን ይበልጥ የመነሳሳት እንትን ጨምሮልኛል።
Theoretically እናስተምራቸዋለን። Then practically የተወሰነ ኮርስ ነው practice ማድረግ የሚችሉት። Real world ላይ ግን artificial intelligence ምን ምን ነገር ላይ ይተገበራል፣ እንዴት እንተገብረዋለን የሚለው ነገር ከገለጻ በደንብ ስላገኙ ተመርቀው ከወጡ በኋላ በ artificial intelligence ብዙ ሴክተሮች ላይ መስራት እንደሚችሉ ከገለጻው በደንብ መረዳት ችለዋል ልጆቹ።